በአሪያና ግራንዴ የተዘጋጀው የእርዳታና የድጋፍ ማሰባሰቢያ ግዙፍ የሙዚቃ ዝግጅት One Love Manchester፣ አንድ ፍቅር ማንቸስተር በሚል ስያሜ ነበር። በዚህ አሪያና ግራንዴ ባዘጋጀችው ለሞቱትና ለተጎዱት ቤተሰቦች እርዳታ ማሰባሰቢያ የሙዚቃ ዝግጅት ላይ በዓለም ዙሪያ የሚገኙ ታዋቂ የሙዚቃ ከያንያን በዝግጅቱ ላይ ተካፋይ በመሆን ድጋፋቸውን እና ትብብራቸውን አሳይተዋል። በዝግጅቱ ላይ 60 ሺህ ሕዝብ የተገኘ ሲሆን የሟቾችና የቆሰሉ ቤተሰቦችን በዝግጅቱ ላይ ተገኝተዋል። ይሁንና ቅዳሜ ዕለት ምሽት በሎንዶን ከተማ ሎንዶን ብሪጅ ወይም ሎንዶን ድልድይ ያቋርጡና ወንዙን ይመለከቱ በነበሩ ሰዎች ላይ በመኪና አፍጥነው በመንዳት አያሌ ሰዎችን ከገጩ በኋላ ከሚነዱት መኪና ዘለው በመውጣት ደግሞ ከድልድዩ አካባቢ ወደሚገኘው ገበያ በመሄድ በስለት ያገኙትን ሰው በመውጋት የለንደን ከተማ በሽብር ስትታመስ አምሽታ ነበር። ሶስት ሽብርተኞች ባደረሱ ጥቃት ሰባት ሰዎች ሲሞቱ ከ60 በላይም ቆስለዋል። የጸጥታ አስከባሪዎች በቦታው ፈጥኖ በመድረስ አሸባሪዎችን የገደሉ ቢሆንም ሌላ ተከታታይ ጥቃት ይኖር አይኑር ግን እርግጠኛ አልነበሩም። በለንዶን አሸባሪዎች በፈጠሩት ጥቃት የተነሳ ምናልባትም በተቀናጀ ሁኔታ በአሪያና ግራንዴ በማንቸስተር ከተማ የሙዚቃ ዝግጅት ላይ ሌላ ጥቃት ይደርስ ይሆናል የሚል ስጋትም ነበር። ይሁንና የዝግጅቱ አስተባባሪዎችም ሆኑ የብሪታንያ መንግስት ዝግጅቱ መቋረጥ የለበትም፣ ለሽብርተኞች እጅ አንሰጥም በማለት ዝግጅቱ ሳይቋረጥ እንደታቀደው እንዲቀጥል ተደርጓል። ዝግጅቱም በሰላም ተጠናቋል። አሪያና ግራንዴ የማንቸስተር ሕዝብ ለአሸባሪዎች እጅ አንሰጥም በማለት በድፍረት ወደ ዝግጅቱ ለመጡት ታዳሚዎችም እንዲህ በማለት ነበር እንባ እየተናነቃት አድናቆቷን የገለጸችው።
Before we go any further, I want to thank y'all from the bottom of my heart for being here today.
ዝግጅቱን ከመቀጠሉ በፊት ሁላችሁም እዚህ በመገኘታችሁ ከልብ የመነጨ ምስጋናዬን አቀርባለሁ። በድፍረት ፍቅር ያሸንፋል በማለት ትብብራችሁን፣ ህብረታችሁን፣ አንድነታችሁን ለመግለጽ በዚህ ዕለት ፍራቻን አስወግዳችሁ በመገኘታችሁ ደግሜ አመሰግናለሁ በማለት አድናቆቷን ለማንቸስተር ሕዝብና በዕለቱ የእሷን ጥሪ ተቀብለው ለተገኙ እውቅ ከያንያን ምስጋናዋን ነበር ያቀረበችው። ለሞቱትና በጥቃቱ ለተጎዱት ቤተሰቦች አሪያና ግራንዴ ላዘጋጀችው የእርዳታ ማሰባሰቢያ የሙዚቃ ዝግጅት የአሪያና ግራንዴ የሙዚቃ አሳታሚ ድርጅት ግማሽ ሚሊዮን የአሜሪካን ዶላር የለገሰ ሲሆን በዓለም ውስጥ የታወቀው ኡበር በመባል የሚታወቀው የታክሲ አገልግሎት ደግሞ በዕለቱ በማንቸስተር ለሚደረገው የአሪያና ግራንዴ ዝግጅት ወደ ዝግጅቱ በኡበር ለሚጓዙና ከዝግጅቱ ፍጻሜም በኋላ ወደ ቤታቸው በኡበር የሚመለሱ ሰዎች የታክሲ ድርጅቱ ያገኘውን ገንዘብ በእጥፍ ለአሪያና ግራንዴ የእርዳታ ድርጅት እንደሚለግስም አስታውቋል። የአዘጋጅ ኮሚቴው ባወጣው መግለጫ እስካሁን ድረስ በማንቸስተር ለተጎዱት ሰዎች እርዳታ ከ2 ሚሊዮን የእንግሊዝ ፓውንድ በላይ ገቢ መደረጉንም አስታውቋል። በመጨረሻም የአንድ ፍቅር ማንቸስተር አዘጋጅ የአሪያና ግራንዴ የሙዚቃ ኃላፊ የማንቸስተር ሕዝብ በአሸባሪዎች ከ2 ሳምንት በፊት በማንቸስተር፣ ትላንት በሎንዶን የተፈጸመውን ድርጊት ሳያስፈራቸው እና ሳይበግራቸው በዝግጅቱ የተገኙትን ታዳሚዎች እንዲህ በማለት አመስግነዋል።
Last night, this nation was challenged, and all of you were challenged, and you had a decision to make if you were going to come out here tonight. And this is so beautiful.
ድልነሳው ጌታነህ ለዶቼ ቬለ ሬዲዮ ለንደን።